ወይኔ የማንም መጫወቻ ልሁን።
ኧረ አጅሬው፣ ኧረ አጅሬው፣ ኧረ እስካሁን የኔን ዩኒፎርም እንደለበሰ። ኧረ እኛ KG 3 እያለን እኮ አንተ ስምንተኛ ክፍል እኮ ነው የነበርክ። አሁን አንተ 10ኛ ክፍል ስትሆን እኔ 11 ገባሁ። እንዲሁ መደጋገም አይሰለች? ለአንተ አትዘን፣ እሺ፣ ለአንተ አትዘን። እንዲሁ ለቤተሰብ ምኑ እንቅልፍ እንደመጣብኝ።
ወይኔ በላቸው፣ ከኋላ እየመጣ ማንም ህፃን መጫወቻ ነው።
ስሜቱ ቅስሙን የቀነጣጠሰለት።
ኧረ ፈጣሪ ውሸት ነው በለኝ። ኧረ ፈጣሪ ውሸት ነው በለኝ። ይሄን ዩኒፎርም እስካሁን አምስተኛ ዓመት ለበስከው። ይኸው እኛ እኮ 12 ገባን፣ አንተ 10 እስካሁን። ይሄ ድንጋይ ይታያል። ይሄ ድንጋይ ቢማር አንተን አልፎ 12ኛ ክፍል ይገባል። ምኑ ማይ መጣብኝ።
በእርግደው በቃ አሁን ከፋው አንተ።
ከትምህርቱ በላይ አንተን ያስቸገርከኝ።
ይገባሃል።
ያልነበርክ ከዚህ የ10ኛ ክፍል መዥገር ድንጋይ ደነዝ ጋር ምንድን ነው ያጋጫችሁ?
እሱ እኮ ነው የደበደበኝ።
ተደባድበሃል አንተ?
አዎ ጋሼ፣ እኔ ደግሞ የደበደብኩት ደግሞ በወጣው በገባው ቁጥር የአይምሮዬን በቃ አይምሮዬን እያበላሸው ነው ልጁ።
አይምሮን እየነካው።
ደደብ ምናምን እያለ ሁሌ 10ኛ ክፍል ደገምክ እያለ አይምሮዬን እየበጠበጠው ነው። ሌላ ነገር ማሰብ አልቻልኩም። ትምህርት መማር አልቻልኩም ጋሼ።
እውነቱን አይደለም?
እንኳንም መጣ።
10ኛ ክፍል 10 ጊዜ ደገምክ። ትምህርት ቤቱ ሲቀየር አንተ አትቀየርም።
እና እኔ ብቻ ነኝ እንዴት የደገምኩ ጋሽ?
ማን ደግሟል?
5 ዓመት ሙሉ ስደግም እኔ ማለት ነው። አንተም ደግማል፣ ሌሎች ዘጠኝ መምህሮችም ደግማችኋል። አብራችሁ እያስተማራችሁ ሁላችንም ደደቦች ነን ማለት ነው።
እኛ የደገምነው ደሞዝ እየተከፈለ ነው።
አስተማሪዎቹም ለምን ደገሙ አላለም።